ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ A Tale of Legendary Libido የተሰኘ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በፊልሙ የመጀመሪያ ትዕይንት ላይ በዕድሜ ገፋ ያለች አሮጊት ከአንድ በሰው ቅርጽ ከተሰራ ሐውልት ፊት ለፊት ቆማ ለዓመታቶች ያክል ከወንዶች ጋር አብራ እንዳልሆነችና እስከ ዛሬ ድረስ እየኖረችው ያለችው ኑሮ እንዳንገሸገሻት በመናገር ጫማዋን አውልቃ ወደ ሐውልቱ ትወረውራለች። እንደ ድንገትም ጫማዋ የሐውልቱን አፍንጫ ይመታውና አፍንጫው ተሰብሮ ወደ መሬት ላይ ይወድቃል። በዛኑ ቅጽበትም ከጫካ ውስጥ ብዙ ሰውነታቸውና አቋማቸው የሚያማምሩ ወንዶች ይወጣሉ። እንዲሁም ወደ እሷ ጋር መጓዝ ጀመሩ። በቀጣዩም ትዕይንት ጠዋት ላይ የከተማው መሪ ስለዚህ ነገር ይሰማና መገረም ይጀምራል። እንዲሁም እዛው አካባቢ ጋር ከምትኖር ከአንዲት ሴት ጋር ስለዚህ ነገር እያወሩ እያለ ትላንትና ማታ ከሐውልቱ ተሰብሮ የወደቀውን አፍንጫ አንዲት ሴት ታገኘውና ከመሬት ላይ ታነሳዋለች። በድጋሚም እነዛ ከጫካ ውስጥ የወጡት ሰዎች ወደዚህ ቦታ በመምጣት በዚህ አካባቢ ከሚኖሩት ሴቶች ጋር በኃይል ፍቅር እንዲሰሩ ያስገድዷቸዋል። የአካባቢው ወንዶች ይህንን ሲመለከቱ
አንድ መነኩሴ ይህንን አፍንጫ ጫካ ውስጥ ወደሚገኝ ቤተ መቅደስ ይወስደውና መሬት ውስጥ ይቀብረዋል።
ከጫካው በመጡት ወንዶች አማካኝነት በአካባቢው የሴቶች ቁጥር ይበዛል። የመንደሩም አለቃ በዚህ መንደር ውስጥ ያሉት ሴቶችን ፍላጎት ሲመለከቱ ይገረማሉ። በቀጣዩም ትዕይንት ወደዚህ መንደር ማንኛውም አይነት ሰው ደፍሮ የማይናገራቸው ወንበዴዎች ይመጡና ወደ አንድ ልጅ ጋር በመጠጋት ነገር ሲፈልጉት ይሄ ሰውዬ ሁሉንም ወንበዴዎች በመቀጥቀጥ ዋጋቸውን ይሰጣቸዋል። በዚህም አማካኝነት የመንደሩ ሴቶች አይናቸው እዚህ ልጅ ላይ ሊያርፍ ቻለ። በዚህም አማካኝነት የሰፈሩ መነጋገሪያ ወሬ ይሆንና ሴቶች ተሰብስበው ስለሱ እያወሩ ነበር። አንዲትም አሮጊት ወደ እነሱ ጋር በመጠጋት ይሄ ሰውዬ ልክ እነሱ እንደሚያስቡት ጀግናና ወንዳ ወንድ ሳይሆን ከዚህ በፊት በሱና በእሷ መካከል የተፈጠረውን ነገር ትነግራቸዋለች። ይህ ክስተትም ሁለቱ ጾታዊ ግንኙነት ሲፈጽሙ ለብዙ ጊዜ ሊቆይ እንዳልቻለና የመራቢያ አካሉ በጣም ትንሽ እንደሆነ ትነግራቸዋለች። ይህም ሰውዬ ስሙ ቢያንግ ሲሆን ጋንግሞክ የተባለ ታላቅ ወንድም አለው። በቀጣዩም ትዕይንት ሴቶቹ ታላቅ ወንድሙን ጋንግሞክን ተደብቀው እየተመለከቱት ነበር። ያቺው አሮጊት ሴትዮ የቢያንግን ስም በሰፈሩ ስላጠፋች በዚህ መንደር የሚኖሩ ወንዶቹም ሳይቀሩ በሱ ላይ ማሾፍ ቀንቷቸዋል። አንድ ቀንም ምግብ ቤት ውስጥ ቁጭ ብሎ ምግብ እየበላ እያለ ሰዎች እያሾፉበት ነበር። በዚህም በጣም ተናዶ ምግብ ቤት ውስጥ ረብሻ ይፈጥራል። ወዲያውኑ ግን ወንድሙ ይመጣና ከምግብ ቤቱ ይዞት ይወጣል። እንዲሁም ከቁጥጥሩ በላይ ስለሆነበት አዝሎት እያረጋጋ ወደ ቤቱ ይወስደዋል። መንገድ ላይም ዶልጌን የተባለች መልከ መልካም ሴት ስትጨፍርና ስትዝናና ይመለከቷታል። በመቀጠልም ጊያንግ ሞግ ወንድሙን ጥሩ ስሜት ይሰማዋል ብሎ ስላሰበ መንገድ ላይ እሳት በማቀጣጠል ስጋ በመጥበስ እንዲበላ ይነግረዋል። ቢዮንግ ግን አሁን ምንም የመብላት ፍላጎት እንደሌለው በመናገር ትቶት ይሄዳል። በቀጣዩም ቀን መንደር ውስጥ የሰፈር ዱርዬዎች ተሰብስበው ከዶንጊያግ ጋር ጾታዊ ግንኙነት መፈጸም እንደሚፈልጉ ይናገራሉ። ምሽት ላይም ገላዋን ወደምትታጠብበት ሐይቅ ጋር በመሄድ እየዋኙ ይጠብቋት ጀመር። ነገር ግን በተመሳሳይ ሰዓት ቢሆንም እዛው ውሃ ውስጥ እየዋኘ ነበር። እሱንም ሲመለከቱት ሴትዮዋ ያወራችውን ነገር በማስታወስ ያሾፉበትና ይስቁበት ጀመር። ወዲያውኑ ግን ዶንጊያግም በዚህ ውሃ ውስጥ እየዋኘች መጣች። በቀጣዩም ቀን ቢሆን ምግብ በማሰር ወደ ዶንጊያግ ቤት በመሄድ በሯ ላይ ያስቀምጥላታል። እሷ ግን ማን ያምጣላት ማን ምንም ነገር አታውቅም። ሌሎቹ ወንዶች ደግሞ ጧት ጧትም ሆነ ማታ ማታ ገሏን ስትታጠብ ወደዚህ ሐይቅ ጋር በመምጣት በድብቅ ይመለከቷታል። ነገር ግን አንድ ቀን እንደተለመደው ገሏን እየታጠበች ነበር። ወንዶቹም ተሰብስበው እየተመለከቷት እያለ ሌሎች የዚህ ከተማ ሴቶች እነሱም ገላቸውን ለመታጠብ ወደዚህ ሐይቅ ይመጣሉ። ወንዶቹንም ተሰብስበው እየተመለከቷት ሲያዩ በጣም በመናደድና በእሷ በመቅናት ወደ እሷ ጋር በመጠጋት ይደበድቧታል። ወዲያውኑ ግን የቢዮን ወንድም ይመጣና ከሴቶቹ ያድናታል። እንዲሁም ይዟት ወደ ቤቱ ይወስዳትና
በሳምንት ውስጥ ሊያገባት እንደወሰነ ለወንድሙ ቢዮንግ ይነግሯል። ቢዮንግም ስለሚያፈቅራትና ከዚህ በኋላ ሊያገኛት እንደማይችል ስላሰበ ትቶት ከቤት ይወጣል።
አንድ መነኩሴ ከሕፃን ልጅ ጋር በመሆን በወጥመድ ተይዘው ይመለከታቸዋል። ቢሆንም የታሰሩበትን ወጥመድ ፈቶላቸው ወደ ጫካ ይወስዳቸዋል። እዛም ከደረሱ በኋላ እዛው እሳት አቀጣጥሎ ምግብ ያበስልላቸውና ይመግባቸዋል። መነኩሴውም የቢዮንግን ትህትናና ሰው አክባሪነት ስለተመለከተ አንድ ውለታ ሊውልለት ወሰነ። ከዛም ወደ መንደሩ መቅደስ ሄዶ ሐውልቱን እንዲጋፈጠውና መሬቱን ቆፍሮ በአንዲት ብልቃት የተቀመጠች ፈሳሽ ነገር እንደሚያገኝና ከዛም ፈሳሽ ነገር ከጠጣ ከአቅመ ቢስነቱና ከሴታ ሴትነቱ እንደሚድን ይነግረዋል። በተጨማሪም ይህንን መድኃኒት ከተጠቀመ በኋላ መውሰድ የሌለበትን አንዳንድ ነገሮች ይነግረዋል። በድጋሚም ከዚህ ፈሳሽ ነገር ከመጠን በላይ ከጠጣ የሚደርስበትን መጥፎ ነገር ሊነግረው ሲል ቢዮንግ ከጉጉቱ የተነሳ ሰውየው የሚናገረውን ነገር ሳይሰማ ወደ ቤተ መቅደሱ በፍጥነት ይሄዳል። እዛም ከደረሰ በኋላ ሰውየው ያለውን ነገር በማስተዋል መሬቱን በመቆፈር
የሐውልቱን አፍንጫ ቅርጽ በማውጣት ውስጡ ያለውን ፈሳሽ ነገር ሙሉ በሙሉ ይጠጣዋል።
በቀጣዩም ቀን የጦር ወታደሮች ወደዚህ ቦታ ይመጡና ከእያንዳንዱ ቤት አንዳንድ ወንዶችን ለጦርነት ይመለምሉ ጀመር። የቢዮን ወንድምም ቢዮንን ተክቶ ወደ ውትድርና ቦታው ይሄዳል። ቢዮንም ወደ ቤቱ ሲመለስ ዲዮልጌንግ አቀባበል አድርጋለት ወደ ቤቱ እንዲገባ ታደርገዋለች። ቀን በቀንም በሰውነቱ ላይ እየተፈጠሩ ያሉትን አዳዲስ ነገሮች እያስተዋለ ሲመጣ በእሷ እየተሳብኩ ነው በማለት ደመደመ። እንዲሁም በየቀኑ አስገራሚና የሚገርሙ ክስተቶችን ማድረግ ጀመረ። አንድ ቀን ግን ሽንቱ የወጠረውና ከከፍታ ላይ በመሆን ወደ ታች ሽንቱን መሽናት ጀመረ። ነገር ግን ሽንቱ የሰደድ እሳትን እንኳን የሚያጠፋ ነበር። ምሽት ላይም ለብቻው ቁጭ ብሎ የራሱን የመራቢያ አካል እየተመለከተ መደሰት ጀመረ። ነገር ግን የከተማው ሴቶች ከርቀት ሆነው እየተመለከቱት ነበር። የመራቢያ አካሉንም እርዝማኔ ሲመለከቱ ሁሉም በዚህ ነገር በመደነቅ ይገረሙ ጀመር። በንጋታውም እነዚህ ሴቶች ወደ መንደሩ ተመልሰው ለከተማው ነዋሪ ሁሉ በመናገር ዝናውን ከጫፍ እስከ ጫፍ ያዳርሱታል። እናም ጧት ላይ ቢሆን መንደር ውስጥ እየተዘዋወረ እያለ ሴቶቹ የሚያምር ልብስ በመልበስ እሱን ለማማለል መሞከር ጀመሩ። ነገር ግን እሱ ትኩረትም ሳይሰጠው ትቷቸው ይሄዳል። በተጨማሪም ብቻውን እስኪሆን ጠብቀው ሊያግቱትና ሊይዙት ሞከሩ። ነገር ግን አሁንም አልተሳካላቸውም። በመቀጠልም የመንደሩ ሴቶች ተሰብስበው እንዴት እነሱን ሊቀርባቸውና ከነሱ ጋር ጾታዊ ግንኙነት ሊፈጽም እንዳልፈለገ መወያየት ጀመሩ። በተጨማሪም ቢሆን በራስ መተማመን ስለሌለው ነው ከኛ ጋር አብሮ መተኛት ያልፈለገው በማለት ይወስኑና እሱን ለማጥመድ ተሰብስበው አንድ እቅድ ያወጣሉ። ከሴቶቹም መካከል ምሽት ላይ ወደ እሱ ቤት አንዲት ሴት ትሄድና በጣም የሚጣፍጥ ወይን ታቀርብለታለች። እንዲሁም ጠጥቶ እንዲሰክር ካደረገችው በኋላ ከእሷ ጋር ግንኙነት እንዲፈጽም ታደርገዋለች። በቀጣዩም ቀን ሴቶቹ ይህንን ነገር ይሰሙና ወደ እሷ ቤት በመምጣት ትላንትና ማታ የተፈጠረውን ነገር አንድ ባንድ እንድትነግራቸው ይጠይቋታል። እሷም በጣም አስደሳች እንደሆነና ከዚህ በፊት ከማንኛውም ወንድ ጋር እንደዚህ ተደስታ እንደማታውቅ ትነግራቸዋለች። ሴቶቹም በዚህ ነገር በጣም ስለተማረኩ ቀን በቀን ተራቸውን እየጠበቁ ከእሱ ጋር ምሽቱን ማሳለፍ ጀመሩ። እናም ይህ ወሬ ወደ መንደሩ ዋና ይደርሳል። በተመሳሳይ መልኩ ዲዮንግያልግ እሱን እየራቀችው ነበር። ነገር ግን በምን ምክንያት ትራቀው እሱ ሊገባው አልቻለም። በቀጣዩም ቀን የሀገሪቷ ሰራዊት ከአለቃቸው ጋር በመሆን ወደ ቢዮንግ ጋር ይመጡና ይዘውት ወደ አንድ ቦታ ይወስዱታል። እንዲሁም አንድ ድርድርን ያቀርቡለታል። ይህም ድርድር እነሱን ወክሎ በመራቢያ አካሉ ብዙ ነገር እንዲሸከምና ይህንን ነገር ካደረገ ወንድሙን ከውትድርና ቦታ አስለቅቀው ወደዚህ እንደሚያመጡለት ይነግሩታል። እሱም በሀሳባቸው በመስማማት ወደ ውድድሩ ይገባል። በመጀመሪያውም ውድድር ላይ እንደሱ ጠንካራ የመራቢያ አካል ያለውን ሰው ያመጡና ሶስት አሎሎዎች እንዲሸከም አደረጉት። ነገር ግን ሰውየው ወዲያውኑ አቅም አንሶት ያቆመዋል። በተራውም ቢዮንግ 10 ድንጋዮችን ያንጠለጠሉበትና እሱን ለመሸከም መታገል ጀመረ። ወዲያውኑም በዛ መንደር ውስጥ የምትኖር አንዲት ሴት ሙዝ እየተመገበች ልታማልለው ሞከረች። ቢዮንግም እሷን ሲመለከት የወሲብ ስሜቱ ስለመጣ በቀላሉ አሎሎዎቹን ተሸከማቸው። በዚህም አማካኝነት በሰፈር ውስጥ ዝናው እየተዳረሰ መጣ። ሴቶችም በወረፋ ከእሱ ጋር ፍቅር ለመስራት መጣላት ጀመሩ። የወታደሮቹም አለቃ የቢዮንግን ወንድም ከውትድርና ቦታ እንዲያመጡ ታዞ ነበር። ነገር ግን ወንድሙ በጦርነቱ አማካኝነት ሕይወቱ እንዳለፈ ይሰማል። እንዲሁም ሬሳውን እስካሁን ሊያገኙት አልቻሉም። ቢዮንግም ይህንን ነገር ሲሰማ በወንድሙ ሞት በጣም ተበሳጭቶ ለአንድ ቀን ያክል ከቤቱ ሳይወጣ ያሳልፋል። በመንደር ውስጥም ወረርሽኝ ስለመጣ መነኩሴው ለአምላካቸው ድብ መስዋዕትነት ማቅረብ እንዳለባቸው ይነግራቸዋል። መድኃኒቱንም ለመፈለግ የአካባቢው ነዋሪዎች መሰማራት ጀመሩ። ነገር ግን በተመሳሳይ ሰዓት በዚያ አካባቢ የሚኖሩ ሴቶች በሙሉ የእርግዝና ምልክት እየታየባቸው ነበር። እንዲሁም ሁሉም ሰዎች ወደ ውትድርና ሲሄዱ በዚህ መንደር ውስጥ የቀረ ብቸኛ ወንድ ቢያን እንደሆነ ስላወቁ ይህንን ነገር የፈጸመው እሱ እንደሆነ ያምናሉ። በዚህም አማካኝነት ለድቡ የሚቀርበው መስዋዕት እሱ መሆን አለበት በማለት ወሰኑ። በተጨማሪም
ወንድሙ በሳምንት ውስጥ ሊያገባት ካመጣት ሴት ጋር ጾታዊ ግንኙነት ፈጽሞ ነበር።
አሁን ላይ የወንድሙ ሚስት እርጉዝ ነበረች። እናም ቢሆን አካባቢው ላይ ወደሚገኝ ቄስ ይወስዳትና ለቄሱ ምን ማድረግ እንዳለበት ሲጠይቀው ወደ መስዋዕትነት ቦታው በመሄድ ራሱን መስዋዕት ካላደረገ በስተቀር በአካባቢው ላይ ወረርሽኝና ረሃቡ እየጨመረ እንደሚመጣ ይነግሯል። በዚህም አማካኝነት የወንድሙን ሚስትም ሆነ ልጁን ሊያጣው ይችላል። ቢሆን ግን ይህንን ስለተረዳ ራሱን መስዋዕት ለማድረግ ወደዛ ቦታ ይሄዳል። በተመሳሳይ መልኩ ወንድሙ ከጦርነቱ አምልጦ ነበር። ፖሊሶቹም ከጦርነቱ ቦታ ላይ ሰውነቱን ያጡበት ምክንያት ራሱን ለማትረፍ ከአካባቢው ርቆ ስለነበር ነው። እናም አሁን ላይ ጋንግሞክ ወደ መንደሩ ተመልሷል። ቢሆን ደግሞ ወደ መስዋዕቱ ቦታ ሲደርስ የመንደሩ ነዋሪዎች ወደ ዋሻ ውስጥ እንዲገባ ይልኩታል። እዛም ሲገባ አንድ ድብ ይመለከትና ድምፁን ከፍ በማድረግ ይጮሃል። የመንደሩም ሰዎች የቢዮንግን ጩኸት ሲሰሙ አሁን ሰላም ይውረድልን በማለት ዝናብ እንዲዘንብ መማፀን ጀመሩ። ወዲያውም በአካባቢው ላይ ዝናብ ዘነበ። ነገር ግን ቢሆን ድቡን አይቶ ጮኸ እንጂ በድቡ ተበልቶ አልሞተም ነበር። በመቀጠልም የካሜራው ትዕይንቶች ከዓመታት በኋላ ይወስዱናል። ከዓመታትም በኋላ ቢዮንግ ከዚህ በፊት ከመንደሩ ሴቶች ጋር በሙሉ ጾታዊ ግንኙነት ስለፈጸመ አሁን ላይ ሴቶቹ ወልደው የቢዮንግ ልጆች ከተማውን ሞልተውት ነበር። እንዲሁም ልክ እንደ ቢዮንግ እነሱም ሽንታቸውን ሲሸኑ የሰደድ እሳትን የሚያጠፋ ያክል ኃይል ነበረው። በፊልሙም የመጨረሻ ትዕይንት ላይ ሴቶቹ በጀልባ እየተጓዙ ለልጆቻቸው ስለ አባታቸው ማንነት እየተናገሩ ነበር። ነገር ግን ጀልባውን የሚነዳላቸው ሰው ቢዮንግ ሆኖ ይገኝና ፊልሙ እዚህ ላይ ያበቃል። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።